ስለዚህ ወደ አምር እንሂድ። ይህን ጨረስን አይደለ? ስለዚህ ወደ አምር እንሂድ። የአምርን ዓላማ አልጠቀሰልንም ሸህየው። ስለዚህ እኛ ደግሞ ግዴታ አምርን ደግሞ ማወቅ አለብን። አምርን ማወቅ አለብን ማለት ነው። ስለዚህ የአምር ዓላማ ምን ይመስላችኋል? አምርን እኒና እንግዲህ ይኸው የዚህን ምሳሌ አንድ እንውሰድ። ضረባ በዛውባችሁ ነሰረ በሉት ችግር የለውም። ضረበ ضረበ እዚህ ጋስ የድሪቡ እዚህ ጋስ ኢድሪብ። እሺ የዚህን ዓላማ የሚነግረኝ ጠለበ ልፍዒል አንድ ጥሩ ጎበዝ፣ ሙአነሰቲ አልሙኻጠበቲ ጎበዝ፣ ኒውና ናስኖቭ መልሰውታል። ማሻአላህ ትክክል። ሁለት ነገር አሁን ይኸው ተመልከቱ። እነዚህን የምናሟላበት ምክንያት ሌላው ቃላቶች ጠለብን መርተው ወይም ሙኻጠባ ተቀብለው ጠለብን ካልመሩ ወይም ጠለብን መርተው የአልሙኻጠባ ካልተቀበሉ ትእዛዝን አያመለክቱ ማለት አይደለም። እኛ የምንፈልገው ፊዕል አምር ሲባል በዚህ ናሕዊዎች የሚፈልጉት እነዚህ ሁለቱም ማሟላት አለበት። ለምን? ይሄ የዚህ ኢዕራብና የነዛ ኢዕራብ ስለሚለያይ የዚህ ኢዕራብና የነዛ ኢዕራብ ምናልባት አምርነትን ሊጠቁም ይችላል፣ ወይም ደግሞ ያን ሊቀበል ይችላል፣ ሊይዝልን ይችላል። ላኪን ጠለብነት ላይ ይመራ ይችላል። አንዳንዱ ደግሞ ጠለብነትን ይመራል፣ ያን አይቀበልም። ስለዚህ ምንም በለው እሱን اسم فعل أمر ን በለው እንመጣበታለን። ለምንድን ነው ታዲያ ትእዛዝ እስከሆነ ድረስ ለምን አምር ውስጥ አይገባም ካል ይሄ የናሕዊዮች እስጢላህ ነው። በቃ ናሕዊዮች አምር ሲሉ فعل الأمر ካሉ እነዚህን ሸርጥ አሟልቶ መምጣት አለበት። ከዚህ ውጭ ያለውን فعل الأمر አይሉትም፣ ሌላ ስም ይሰጡትና ለሱ የራሱን የቻለ ኢዕራብ ይሰጡታል ነው። ስለዚህ መለየት አለ። ስለዚህ የመጀመሪያው ምንድን ነው? አሁን ወንድማችን እንዳለው የመጀመሪያው ጠለብ መሆን አለበት። ጠለብ፣ ሁለተኛ ደግሞ የአልሙኻጠባ መቀበል አለበት ነው። ጠለብ ሲባል ትእዛዝ መሆን አለበት ማለት ነው። እንዲደረግ እንዲገኝ የሚፈልግ ትእዛዝ መሆን አለበት። አምር ጊዜም ሙስተቅበል ነው አይደል? ወደፊት ነው የሚጠቁመው ብለናል። ስለዚህ የመጀመሪያው ጠለብ መሆን አለበት ሲባል እንዲደረግ የሚፈለግ መሆን አለበት። ያለፈ አሁን ሐል መሆን የለበትም ማለት ነው። ሁለተኛ ደግሞ ያቺ ድርጊት ያን ብናስጠጋበት ያል ሙኻጠባ ማለት ነው which means ሴትን የምናዝዝ መሆን አለበት። ሙኻጠባ ያል ሙኻጠባ ትባላለች። ሴትን ማዘዝ የምንችል መሆን አለበት። በዛው ቃል ሴትን ማዘዝ ማንችል ከሆነ ከምን ይወጣል? ከፊዕል አምር ይወጣና አው ወደ እስም فعل الأمر ይገባል። ኢላ አኺሪሂ እሱን ታገኙታላችሁ ወደፊት። እኛ እዚህ ከመሐል ሻሂዳችን የፊዕል። ስለዚህ ምን እናድርግ? ለምሳሌ አምር ሁሌ የሚወጣው ከማን ነው? ከሙዳሪዕ ነው። ሙቅተጠዑ ሚነል ሙዳሪዕ ነው ተብሎናል አምር ላይ። ስለዚህ ከሙዳሪዕ እንውሰድ አምር። ለምሳሌ የድሪብ የሚለውን ቃል እንውሰድና እንስራው እስኪ። የድሪቡ የሚለው ቃል እንውሰድ። የድሪብ የሚለው ቃል ላይ አሁን አምር ስናደርግ እንዴት ነው የምናደርገው? መጀመሪያ ምንድን ነው የምናደርገው? ሐርፈ አልሙዳሪዓን አምር አልሓዲርን ማለት ነው። ሐርፈ አልሙዳሪዓን እንጥላታለን። ይቺን ሐርፈ አልሙዳሪዓ ማለት ሙዳሪዕ ለማድረግ የምንጠቀምባት ሐርፍ ናት። ወደፊት ትማሩታላችሁ። አስሉ ቃሉ ምንድን ነበረ? ደረበ ስለነበረ ማለት ነው። ሐርፈ አልሙዳሪዓ እንጥላለን ማለት ነው። ስለዚህ የዚህ ጊዜ ምን ቀረ? ምን ቀረ? ምን ቀረ? ምን ቀረ? አንብቡት። ድሪቡ አንብቡት በደንብ። የድሪቡ አይደለ? ያን እንጥላለን። ቀጥታ ነው የምንጥላት። ያ ሲጣል ምን ቀረ? ዳድ ስኩን ነው። ድ ሪ ራ ከስር ነው። ቡ ባዶም ነው። በደንብ ይዩት። አሁን ገና ነው። ጠለብነት አልመራም። ድሪቡ ጠለብነት አልመራልንም። ስለዚህ ምን እናድርግ አሁን? አምር አይደለ? አምር ደግሞ መብኒ ያለ ስኩን ነው። ስለዚህ አንድ የምናደርገው ነገር ምንድነው? እቺን ትማሩታላችሁ ወደፊት መብኒ ስኩን እናደርጋታለን። መብኒ ያለ ስኩን ስለሆነ መጨረሻው ሰሂህ ከሆነ መብኒ ያለ ስኩን ነው የምንለው። ስለዚህ ምን እናድርግ አሁን? ድሪብ የሚለው ቃል ስታዩት በስኩን ደግሞ አይጀመርም አይደለ? ሐምዘተል ሙዳሪዓ ቆርጠን مبني على السكون አድርገን ነው أمر የምንሰራው። በቃ ይኸው እንደዚህ ነው የምንሰራው። ضرب ነው የምንለው። لكن اضرب ስንል ግን በ سكون አይጀመርም። ስለዚህ ምን እናድርግ? همزة الوصل እናምጣ። همزة الوصل እናምጣ። እዩት፣ همزة الوصل የምናመጣው እኮ በ سكون ላለመጀመር ነው። ቃሉ ራሱ ነው። ይኸው مبني እናረጋታለን። ሁሉ ጊዜ أمر مبني ስለሆነች ከዛ همزة الوصل የምናመጣው ደግሞ በ سكون ላለመጀመር። ስለዚህ همزة الوصل በምን እናሐርካት? በ كسر እናረካለን። أصሉ كسر همزة الوصل ሲመጣ أصሉ በ كسر ሲጀምር፣ ስለዚህ ምን ይሆናል? اضرب ሆነ፣ أمر ሰራም ማለት ነው። ይሄ አሁን ثلاثي ስንሰራ ነው ማለት ነው። انصر ምናምን በእንደዚህ አይነት መልኩ ነው የምንሰራው። ከዛ ማንን እናምጣ? አሁን ይሄም طلب መርቷል። አዎ اضرب ምታ طلب መርቷል ወይ? አንደኛው ሸርጥ አሟልቶልናል። ሁለተኛው ሸርጥ ምንድን ነው? ياء المخاطبة መቀበል። ይሄ ለወንዱ ነው። اضرب አንተ ለወንዱ ነው። ለሴቷስ أنتِ ለሚለው ቃልስ ምን እናርግ? ያን እናምጣ። ያን እንቀጥልበት። اض ሪ ቢ اضربي ያን ስቀጥል ይኸው ያ ተቀበለ አልተቀበለም? ተቀበለው። اضربي አንቺ ምቺ فاعل ያ እቺ فاعل ናት ማለት ነው። ፋይሏን ለሴቷም ደግሞ ስናመጣላት ማለት ነው። ስለዚህ ይሄ ያን ስለተቀበለ ምን ሆነ ማለት ነው? فعل الأمر ሆነ ነው። ስለዚህ ይህን መቀበል አለበት። ጠለብነት እንደሚያዛል። አዎ ጠለብነት ያዛል። እሺ፣ اضرب የምንላቸው ቃላቶች እነዚህ ቃላቶች ياء المخاطبة የማይቀበሉበት ሰዓት አለ። ياء المخاطبة የማይቀበሉበት ቃላቶች አሉ። እነሱ ኢንሻአላህ ወደፊት የምናያቸው ነው። ስለዚህ ዋናው እዚህ ጋር የምናየው ሸርጡን ያሟላ በእንደዚህ ነው መልኩ ነው። ከዚህ ውጭ ياء المخاطبة የማይቀበል ቃል ካገኛችሁ ወደ ሌላ فعل أمر አትሉትም ነው። ፊደላችን ብቻ ያዙ። ይሄ أصل ስለሆነ ይሄ ነው መሰረቱ። ግልጽ ነው አይደል? ይሄ